ይሄ አዲስ መልክ የተዘጋጀው ስትራቴጂ የባለፈውን ፓኬጅ ቅርጽና ይዘት መነሻ በማድረግ ነው የተቀረጸው።
ይህ ፓኬጅ ተቀርጾ ተግባራዊ ሲደረግ ምን እክሎች ነበሩት፣ ምን ጠንካራ ጎኖች ነበሩት የሚሉትን እዚህ መድረክ ላይ እናነሳለን።
ጥቃቅንና አነስተኛ ብቻውን አሁን ያለውን የወጣቱን ጥያቄ ይፈታል ወይ? ሌሎች አዳዲስ አስተሳሰቦች፣ አዳዲስ ማዕቀፎች መዘጋጀት የለባቸውም ወይ?
የተለያዩ የስራ እድሎች አሉ በየመስሪያ ቤቱ። ከዚህ ጋር ተያይዞ መስተካከል ያለበት ደግሞ የዘመድ system ኡ፣ የገንዘቡ ምኑ አልተቻለም።
የወጣቱን የመስራት ኃላፊነት ላይ ጥያቄ ምልክት ውስጥ የነበሩባቸው ሁኔታዎች እንደነበሩ ከተለያዩ ነገሮች ማየት ይቻላል።
ተምረን ስንወጣ የሚፈጠሩ የስራ እድሎች የተማርነው ትምህርት እዚህ ጋር ነው፣ የሚፈጠረው ስራ እድል እዛ ጋር ነው፣ ግንዛቤ በሌለን ማለት ነው።
ይሄ የአቅም ግንባታ ጉዳይ ጥያቄ ውስጥ የሚገባ ነገር ነው።
ወጣቶች ተደራጅተው ቶሎ ወደ ስራ የማይገቡበት፣ በቂ የሆነ ብድር የማያገኙበት፣ ቢሮክራሲው የተንዛዛ።
ወጣቱ የነገ ብቻ ሳይሆን የዛሬም ሀገር ተረካቢ ነው።
ጤና ይስጥልን ክቡራትና ክቡራን እንግዶቻችን፣ እዚህ ጥሪያችንን አክብራችሁ ስለተገኛችሁ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ስም አመሰግናለሁ። ዛሬ እዚህ የተገናኘንበት ዋናው ዓላማ የኢትዮጵያ ወጣቶች የልማትና የእድገት ስትራቴጂ ረቂቅ ሰነድ ላይ ውይይት ለማድረግ ነው። ከዚህ በፊትም የነበሩትን ሰነዶችና ስትራቴጂዎችም እናያለን። በቅርቡ በተደረገ ቆጠራ 30% የሚሆነውን ቁጥር ወጣቶች እንደሚይዙ ለማወቅ ተችሏል። እንግዲህ እነዚህን ወጣቶች በሀገሪቱ በሚደረጉት በየትኛውም እንቅስቃሴ በልማቱም በእድገቱም ተሳታፊ ለማድረግ እንዲያስችል የተለያዩ ሰነዶች ተዘጋጅተዋል። በ1996 ዓ.ም የወጣቶች ፖሊሲ ወጥቶ ነበረ። ከዛ በኋላ ደግሞ በ1998 ዓ.ም የወጣቶች እድገት ፓኬጅ ተቀርጾ ተግባራዊ ተደርጓል። ይህ ፓኬጅ ተቀርጾ ተግባራዊ ሲደረግ ምን እክሎች ነበሩት፣ ምን ጠንካራ ጎኖች ነበሩት የሚሉትን እዚህ መድረክ ላይ እናነሳለን። እንግዶቻችን አሉ። ከዚህ ጋር ተያይዞ ለሚነሱ ሀሳቦች እነሱም የበኩላቸውን ምላሽ ይሰጡናል። የወጣቶች የእድገት ፓኬጅ አፈጻጸም ምን ጠንካራ ጎኖች ነበሩት፣ ምንስ ነበሩ ክፍተቶቹ ከሚሉት ከሱ ብንጀምር።
ብሔራዊ የወጣቶች ፖሊሲ በ1996 ዓ.ም ነው ተቀርጾ ወደ ተግባር የገባው። እሱን ተከትለው ደግሞ የማስፈጸሚያ ፓኬጆች፣ የኢትዮጵያ ወጣቶች የገጠርና የከተማ ፓኬጆች በ1998፣ እንደዚሁም ደግሞ የአርብቶ አደርና ከፊል አርብቶ አደር ወጣቶች የልማትን ፓኬጆች ደግሞ በ2002 ዓ.ም ተቀርጸው በወጣቶች ዙሪያ መንግስት መጠነ ሰፊ ስራዎችን ሲሰራ ነበር። ፓኬጆቹ እንደዚሁም ደግሞ ፖሊሲው ምን አስገኘ የሚለውን ነገር ስናይ በመጀመሪያ ደረጃ የወጣቶችን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮችና ፍላጎቶች እንደዚሁም ጥያቄዎችን ለመመለስ በሚያስችል አግባብ ነው ተዘጋጅቶ የተቀረጹት። አፈጻጸማቸውን ስናይ ከኢኮኖሚው ስንጀምር ወጣቶች ፓኬጆቹ ተቀርጸው ወደ ተግባር ከገቡ ዕለት አንስቶ ብዙ ኢኮኖሚያዊ ለውጦችን የሀገራችን ወጣቶች ማስመዝገብ ችለዋል። ለምሳሌ አንዱ የወጣቱ መሰረታዊ ችግር የሆነው ስራ አጥነት ነው። በስራ አጥነት ላይ የወጣቱን የስራ አጥነት ችግር ለመቅረፍ በከተሞች በጥቃቅንና አነስተኛ ወጣቶች በመደራጀት የራሳቸውን የኢኮኖሚ አቅም እንዲያሳድጉ ፓኬጆቹ እድሎችን የሰጡበት ሁኔታ አለ። በማህበራዊ መስክ ስናይ ወጣቶችን የሚፈታተኑ ብዙ ማህበራዊ ችግሮች ነበሩ። ከጤናቸው ጋር የተያያዘ፣ ከተዋልዶ ጤና ጋር የተያያዙ ችግሮችን የተቀረፉበት ሁኔታ አለ። ዛሬ በገጠር በከተማ ወጣቶች በየአቅራቢያቸው በአጭር ኪሎ ሜትር ርቀት ብዙ የጤና አማራጮችን በማግኘት ጤናማና ምርታማ ወጣት የተፈጠረበት ሁኔታ አለ። ከዛም በዘለለ የትምህርት አማራጮችን ስናይ በገጠር በከተሞች በፓኬጆቹም በፖሊሲውም እንደተቀመጠው ወጣቶች በየአቅራቢያቸው የትምህርት አገልግሎት እንዲያገኙ ፖሊሲው ባስቀመጠው አቅጣጫ መሰረት ብዙ ትምህርት ቤቶች በገጠር በመስፋፋታቸው ቁጥራቸው ብዙ የሆነ የገጠር የከተማ እንደዚሁም የአርብቶ አደርና ከፊል አርብቶ አደር ወጣቶች ተምረው ማህበረሰባቸውን እያገለገሉ ያሉበት ሁኔታ አለ። ፓኬጆቹ ፖሊሲዎቹ ተቀርጸው ተግባራዊ ከሆኑ ጊዜ ጀምሮ ወጣቱ በመደራጀት በፖለቲካ ይበጀኛል፣ ይጠቅመኛል በሚለው የፖለቲካ ርዕዮተ ዓለም ውስጥ ራሱን በማስገባት የፖለቲካ ተሳትፎውን በማሳደግ በአመራርነት፣ በውሳኔ ሰጪነት ቁጥራቸው ብዙ የሆኑ ወጣቶችን ማየት ችለናል። ወደ ተግዳሮቶቹ ስናይ አንደኛ ከአሰራር ጋር የተያያዙ ተግዳሮቶች ነበሩ። ለወጣቶች በተለይም የስራ እድሎችንና የስራ አማራጮችን ከመፍጠር አንጻር የሚፈጠሩ የስራ አማራጮች በጥራትም በአይነትም በብዛትም ስናይ በሚፈለገው ደረጃ አይደለም። ወጣቱ ቁጥሩ እያደገ ነው ያለው። ፖሊሲው ሲቀረጽ 25 ሚሊዮን የነበረ ወጣት ዛሬ 30.5 ሚሊዮን አካባቢ ደርሷል ቁጥሩ። ስለዚህ ከሚያድገው የወጣቱ ቁጥር ጋር ተመጣጣኝነት ያለው የስራ እድሎችን አለመፍጠር አንዱ ተግዳሮት ነው። በሌላ መልኩ ስናይ ማህበራዊ ችግሮችን በተለይ የወጣቶች ጤና፣ የወጣቶችን አካላዊና አእምሯዊ አስተሳሰብ የሚገቱ ማህበራዊ ችግሮች አሉ። ከሱሰኝነት ጋር የተያያዙ፣ ከመጤ ጎጂ ልማዳዊ ድርጊቶች ጋር የተያያዙ ችግሮችን በመግታት በመከላከል ረገድ የተሰራው ስራ ብዙም አመርቂ ነው የምንለው አይደለም። በአንጻሩ ከፖለቲካ አንጻርም እንደዚሁ ስናይ ወጣቶችን በፖለቲካ የማሳተፍ እንቅስቃሴውን ስናይ የሚፈለገው ደረጃ ላይ አይደለም። ስለዚህ በአጠቃላይ ስናይ ማህበራዊ ችግሮች፣ ተግዳሮቶች ኢኮኖሚያዊ፣ ፖለቲካዊም እንዳሉ ሆኖ ፓኬጆቹ ብዙ አመርቂ ውጤቶችን አምጥቷል ብለን ነው የምናስበው።
የወጣቶች የልማትና የእድገት ፓኬጅ ሲተገበር ምን ጠንካራ ጎኖች ነበሩት? ለወጣቱ ያስገኛቸው ጠቀሜታዎች ምን ይመስላሉ? በፓኬጁ አፈጻጸም ዙሪያ የታዩ ድክመቶች ምን ይመስላሉ? የሚሉትን አቶ ማቲያስ ቀደም ሲል ገልጸውልናል። ከዚህ ተጨማሪ የሚነሱ ነጥቦች ሊኖሩ ይችላሉ። ምን ነበሩ የታዩ ችግሮች? የሚነሳ ነገር ካለ እድል ልስጥ።
ወጣቶች ስራ እድል ፈጠራቸውን በመጠቀም የሚያገኙት ፈንድ ይኖራል፣ ብር ያገኛሉ መንግስት ባመቻቸላቸው ምቹ ሁኔታ። በዛ ምን ያህል ነው ተጠቃሚ እየሆኑ ያሉት? በብዛት በምናይበት ሰዓት እንደው even ሀገር ለቀው ወጥተው ቅድም እንደተባለው የሚኮበልሉበት ሂደት አለ እና ደግሞ የወሰዱትን የፓኬጅ ብር አጠቃቀማቸው ምን ይመስላል የሚለውን ነገርስ ምን ያህል ክትትል አድርጋችኋል? ይሄን አፈጻጸም በጥልቀት የገመገምን አይመስለኝም። ምክንያቱም ያለውን እድል ተጠቅመው ነው የተሻለ ነገ የሀገርን ለውጥ ለማምጣት የሚችሉት። ወጣቶች ተደራጅተው በጋራ የተሻለ ነገር ለማምጣት ብዙ ጊዜ ሲመላለሱ ነው የምናየው። ያስ አይሰለቻቸውም ወይ የሚለው ነገር ታይቷል ወይ በአፈጻጸሙ ላይ ረቂቅ አዋጅ ላይ ወይም ደግሞ በቀረበው ሰነድ ላይ አይታችሁታል ወይ ይህንን ነገር የሚለው ነው። ሌላኛው ደግሞ በየጊዜው የምናየው እንግልት አለ። ለምሳሌ በማህበራት ተደራጅተው ወጣቶች በየቦታው ቅድሚያ የማግኘት ነገር አይታይም። በብዛት ባለሀብቱ ነው እየሰራ ያለው። በተለይ እነዚህ ነገሮች የሚስተዋሉት በክልልና በወረዳዎች በዞኖች ደረጃዎች በምናይበት ሰዓት ነው። ይሄን ነገርስ እንዴት አይታችሁታል?
ዋናው ችግር ብዬ እኔ የማስበው በተለይም በርካታውን ወጣት የሚያንቀሳቅሰው የጥቃቅን አነስተኛ ዘርፉ ከዘርፉ ጋር ተያይዞ የነበሩ ነገሮች የተሻሉ ውጤታማ ሊያደርጉ የሚችሉ ዘርፎች እንዳሉ ሆነው እዛ ዘርፍ ላይ ሆነው ግን የነበሩ መሰረታዊ ችግሮች ከመንግስትም ሊፈቱ ይገባል ብዬ የማስበው የብድር ችግር፣ የመሰረታዊ በብድር ችግሮች በስፋት አዳጊ ከሆነ የወጣቶች ፍላጎት አንጻር ከዋጋ ሁኔታ አንጻር መጀመሪያ settle ከተደረገው የገንዘብ መጠን ባለፈ በየጊዜው economically የሚመጣው ለውጥ ተግባራዊ ሊያደርግ የሚችል የብድር አቅርቦት ያለመሆን ችግር በርካታውን ችግር አንዳንዴ የእድገት ችግር ለማድረግ እየተፈለገ የብድርና የቦታ አቅርቦት ችግር ብቻ ወጣቶቹ የተለያየ ስራዎችን actively እንዳይንቀሳቀሱ ሲያደርጋቸው የነበሩ መሰረታዊ ጥያቄዎች እንደነበሩ የሚታወቅ ነው። በማህበራዊ ጉዳይ እንደ መንግስት ላለፉት አመታት በርካታ ወጣት ማዕከሎችን እንደ አዲስ አበባ ገንብቷል። በዚህም appreciate ሊደረግ ይገባል ብዬ አስባለሁ። እንደ መንግስት ግን ወጣት ማዕከሎቹ ተሰርተው ሲያበቁ ከግንባታ ባለፈ service ኣቸው አሁን ለሚፈለገው አገልግሎት እየዋለ ነው ወይ ሲባል አይደለም። Really የወጣቶችን ስብዕና ሊገነቡ የሚችሉ ወጣት ማዕከሎች ናቸው ወይ? እነዚህ ወጣት ማዕከሎች ላይ የሚፈለገው ግብአት ተሟልቷል ወይ? እነዚህ ወጣት ማዕከል ላይ ወጣቶች ያለምንም ሁኔታ በተሟላ መንገድ ገብተው service ሊያገኙበት የሚችል ወጣት ማዕከል ናቸው ሲባል ግን አይደለም። ስለዚህ እዚህ አካባቢ ላይ ከግንባታ ባለፈ እነዚህን service ኣቸው ተደራሽ ከማድረግ አኳያ መሰረታዊ ችግር ነበረባቸው። የባለቤትነት ጥያቄውስ እንዴት ነው የሚታየው? አሁን ወጣቶች በርካታ የሚያነሱት የባለቤትነት ወጣት ማዕከሉ እኛ የእኛነት ስሜት ነው ወይ የሚል አንዳንድ የሚነሳበት ሁኔታዎች አሉ።
ቀደም ያለው ፓኬጅ እንግዲህ ከመድረክም ሲገለጽ እንደነበረው ያመጣቸው ለውጦች፣ የታዩ መልካም ጎኖችና በጥረት ደረጃ አቶ ማቲያስ ያነሱት ነገር አለ። እንደኛ ጥሩ ናቸው ብለን ያየናቸው ነገሮች እንዳሉ ሆነው ግን በይበልጥ ክፍተቶቹ ያው አሁን አዲስ ለሚስተካከለው ፓኬጅ ግብአት ስለሚሆን ክፍተቱ ናቸው ወይም አልታዩም ብዬ የማስበውን ነገር ነው ማንሳት የምፈልገው እኔ። እዚህ ውስጥ መጀመሪያ ፓኬጁ በራሱ በስትራቴጂው ሲጀምር ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ነው ትኩረት የሚያደርገው ይላል። ስነ ልቦናዊ ጉዳይን ዘሎታል። ስነ ልቦናዊ ጉዳይ የነኚህ ሁሉ ማጠቃለያው ሊሆን የሚገባው የወጣቱን ስነ ልቦና ከመገንባት በመነሳት ነው። ግን የወጣቱን ስነ ልቦና ከመገንባት አንጻር ምንድነው የሚል ራሱን የቻለ ማዕቀፍ ተዘጋጅቶ መሰራት መቻል ያለበት ጉዳይ እሱ ነው ብዬ ስለማስብ እሱኛው ላይ ትኩረት አልተሰራም። ሀገርን ስለመውደድ፣ ከራስ አስቀድሞ ለህብረተሰቡ ስለመሆን፣ ስለ ነገ ስለማሰብ እነኚህ የሚሉ ነገሮችን በየትኛው ውስጥ ነው መገኘት የሚችሉት? የኢኮኖሚ ጥያቄ ብቻ ስለተመለሰ ወጣቱ ተጠቃሚ መሆን ሆነ ማለት መቻል አይደለም። ወጣቱ ዛሬ ተጠቅሞ ነገ ለሚመጣው ወጣት ደግሞ እድል የሚያመቻችበት ሁኔታ እስካልተመቻቸ ድረስ ወጣቱ ዛሬ መጠቀሙ ብቻ መልስ ነው ብዬ ስለማልልና የአስተሳሰቡ፣ ሀገራዊ አንድነቱ እነኚህ የምናያቸው ችግሮች ከዚህ ይመነጫሉ ብዬ ስለማስብ ማለት ነው። ተቀምጠው ግን በአግባቡ ያልተከናወኑትን ደግሞ ሳነሳ ወጣቱን አጋላጭ ሊሆኑ ከሚችሉ ጉዳዮች የመከላከሉ ጉዳይ በአግባቡ አልተሰራም ብዬ ነው የማስበው። አሁንም ክፍተት አለ ተብሎ መነሳትም ካለበት ወጣቱን አጋላጭ ከሆኑ ነገሮች መከላከል የመንግስት ሚና ነው። ከመንግስት ደግሞ ይህንን በቀጥታ የሚመራው ወጣቶችና ስፖርት፣ በተዋረድ ደግሞ ፌዴሬሽን፣ አደረጃጀት ብለን የምንለው ይሆናል ማለት ነው። እዛ ላይም ትኩረት ተሰጥቶ መሰራት ያለበት ትምህርት ተቋማት ዙሪያ ያሉ ሺሻ ቤቶች፣ ሀሺሽ ቤቶች፣ እነኚህ የራቁት ዳንስ ቤቶቹ፣ ማሳጅ እየተባለ የሚባሉት ነገሮች ላይ በልዩነት የተሰራው ስራ ምንድን ነው? ቅድም ካልኩት ከስነ ልቦናዊ ጉዳዩ ጋር ሊያያዝ ይችላል። እዚህኛው ላይ መሰራት ያለበት ነገር በአግባቡ ተሰርቷል ወይ? ወጣቱን ይሄ ስብዕናውን ከመገንባት ባለፈ እነኚህ ነገሮችን የመከላከሉ ጉዳይ ላይ በአግባቡ አልተሄድም። ጥቃቅንና አነስተኛ የሚለው ስትራቴጂ በወቅቱ በነበረውና አሁንም ችግሮችን እየፈታ እንዳለ አምናለሁ። በተጨባጭ የሚታይ ነገር አለ። አሁን በጥቃቅንና አነስተኛ ብቻ አሁን ያለው ነገር ይፈታል ወይ? ይሄ የግል ጥያቄ ነው። ጥቃቅንና አነስተኛ ብቻውን አሁን ያለውን የወጣቱን ጥያቄ ይፈታል ወይ? ሌሎች አዳዲስ አስተሳሰቦች፣ አዳዲስ ማዕቀፎች መዘጋጀት የለባቸውም ወይ? ከዩኒቨርሲቲ ሰልጥነው የሚወጡ ወጣቶች ስራ አላገኘንም ነው አሁን ዋናው ትልቁ ጥያቄ። ተጠቃሚ እየሆንን አይደለንም እየተባለ ነው ያለው። በጥቃቅንና አነስተኛ ብቻ የሚመለስ ነው ወይ? እዚህኛው ሰፋ ተደርጎ መታየት የለበትም ወይ የሚል ነው። ሌላው ስደት ላይ ከስደት ጋር በብዛት እየተሰራ ያለው በሰራተኛና ማህበራዊ ጉዳይ፣ በወጣቶችና ስፖርት በእኛም እየተሰራ ነው። ወደ ውጭ ያለው ስደት ነው በጣም እየተሰራ ያለው። የሀገር ውስጥ ስደት ከዛኛው አይበልጥም ወይ? እሱኛው ላይስ ምንድን ነው እየተሰራ ያለው?
የነበረው ፓኬጅ የራሱ ጉድለቶች አሉት። አንደኛ ማለት የስራ እድል ማመቻቸት ብቻ ሳይሆን አስቀድመን ከፓኬጁ በፊት ወይም ደግሞ ከፓኬጁ ተግባራዊ በምናደርግበት ጎን ለጎን የአመለካከት ስራ አልተሰራም። አሁን የወጣቱ የስራ ባህል ገና ነው፣ በጣም ገና ነው። ከትንሽ በመነሳት ትልቅ ደረጃ ደርሳለሁ የሚል ያለው አመለካከት ያለው ወጣት አይደለም በብዛት እያየን ያለ ነው። ስለዚህ አመለካከት ከስራ ባህል ጀምሮ ጤናማ የሆነ አመለካከት እንዲኖረው አመለካከት ላይ አልተሰራም የሚል የራሴ አስተያየት አለኝ ማለት ነው።
ወጣቱ resource ሲሰጠው ወይም ደግሞ የብር ብድር የሚሆን የመሬትም የሚጠይቅ የእርባታም እያንዳንዱ resource ሲጠይቅ የመጀመሪያው ነገር ሀሳብ ወይም እቅድ ይዟል ወይ ነው። እቅድ ሊኖረን ይገባል። ሰው የሚሰራው ለራሱ ከሆነ ወይም ሀብታም ለመሆን ከሆነ አገር በዚህ መሀል አያድግም ወይም ደግሞ selfish ነት ይበዛል ማለት ነው። ስለዚህ የማነሳው ሀሳብ ወይም ደግሞ ለመስራት ሳቅድ creativity ወይም ፈጠራዬ ዓለም ጋር ሊደርስ ይችላል ወይ፣ ከሌሎች ሀገር ጋር ወይም አደግን ከሚሉ ሀገሮች ጋር ሊሰልፍ ይችላል ወይ፣ ያ ሀሳብ ነው። አንድ ወጣት ለምሳሌ 1 ሚሊዮን ብር አበድረኝ ቢልህ ምንድነው የምሰራበት ብትለው መልስ ላይኖረው ይችላል። እቅድ ሊኖረው ይገባል ማለት ነው። ብር ብቻ ስራ ሊሆን አይችልም።
መሬት ብቻ ስራ ሊሆን አይችልም። የሁሉም መሰረት ሀሳብ ነው። ስራችን እስከ ድረስ መሄድ አለበት፣ እንዴት ነው success ሊሆን የሚችለው፣ እስከምን ድረስ ነው የሚሄደው የሚለው ላይ በደንብ መሰራት አለበት። በከተማ ውስጥ አይደለም፣ በገጠርም ይሁን በክልሎችም ይሁን አንድ ወጣቶችን ሀሳብ የሚቀበል institution ሊኖር ይገባል።
ከገጠሩ ወጥቶ ወደ ከተማ ለሚመጡ ስራ ፍለጋ ይመጣሉ። እዚህ ከመንግስት ጋር ሲጋጩ አያሉ ብዙ ጊዜ ያልተፈቀደ ያልተገባ ስራ ምናምን እየሰሩ ማለት ነው። ይሄ ብሎ ማለት እንደ ምሳሌ ላነሳላችሁ እችላለሁ። ብዙ ወጣቶች ከአገሪቱ ገጠራማ ቦታ ወደ ሰፊ ከተማ እየገቡ ህገወጥ ነጋዴ ይሆናሉ። ልብስ ይነግዳሉ። ለምሳሌ ሌላ ሌላ መንገድ ላይ ይሸጣሉ። መኪና መንገድ እየዘጉ ከማባረር ከማሰር ይሄ ሰው ከዛ ከመምጣቱ በፊት ምን ያህል ተሰራበት ወይ ደግሞ እዚህ ስራ ውስጥ ከገባ በኋላ ምን ያህል እነዚህ ሰዎች ሰብስበን አናግረናቸው እናውቃለን። የስራ opportunity መንገዶችን ወይችን አሳየናቸው። ይሄ ነገር ብታሰብበት።
የወጣቱን ቁጥር ወደ 30 ሚሊዮን ደርሷል። ይሄ በጥናት ተሰርቶ ነው። በጣም ጥሩ ነው። ግን የወጣቱ ቁጥር በጥናት ከተሰራ የሚታቀዱ እቅዶችና የሚወጡ ደንቦች፣ ህጎች በጥናት ነው ወይ የሚሰሩት? እኛ ኢትዮጵያውያን የቆየንበት የኢኮኖሚ አካሄድ ግብርና ነው። የሚቀረጹ ፖሊሲዎች ደግሞ የኢንዱስትሪ፣ የጥቃቅን እንደዚህ የቴክኖሎጂ መር ነገሮች ናቸው። በትምህርት ላይ ያለን ማለት ይጨረስናለን። ተምረን ስንወጣ የሚፈጠሩ የስራ እድሎች የተማርነው ትምህርት እዚህ ጋር ነው፣ የሚፈጠረው ስራ እድል እዛ ጋር ነው። ግንዛቤ በሌለን ማለት ነው። Even if እንኳን የሚገነቡ መዝናኛ ቤቶችን ካየናቸው ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ መልስ የሚሰጡ አይደሉም። የተሰራንበት ማህበራዊ አኗኗር አለ፣ social discourse ኣችን። መዝናናት ስንሄድ የምናገኘው ግን ሌላ ነገር ነው፣ የሚያፈርሰን ነገር ነው የምናገኘው። ስለዚህ ያ በጥናት ቢሰራ በጣም ጥሩ ይሆናል። በጥናት ካልተሰራ ግን ያው እንዳልኩት አስቸጋሪ ነገር ይሆናል ማለት ነው።
የመጀመሪያው ችግር ብዬ የማስበው እዚህ ፓኬጅ ላይ update በየጊዜው እየተደረገ አይደለም የመጣው። ከ98 እስከ 2009 11 ዓመት ነውና ረዥም ጊዜ ነው። በ11 ዓመት ውስጥ ብዙ የሚቀየሩ ነገሮች አሉ። አይደለም በ11 ዓመት ውስጥ፣ በ5 በ4 ዓመት ውስጥ የሚቀየሩ ነገሮች ብዙ ናቸው። የአቅም ግንባታ ጉዳይ ጥያቄ ውስጥ የሚገባ ነገር ነው። ምክንያቱም ጥቃቅን ብዙ ስራ ይሰራል። ነገር ግን በጥቃቅን የሚደራጁ ሰዎች የሚሰሩት ስራ ጥሩ አይደለም። ለምሳሌ ኮብልስቶን ማንጠፍ የስራ እድል ተፈጥሮላቸው፣ ግን ከተማ ላይ የምናያቸው ኮብልስቶኖች ውሃ የሚያቁሩ፣ የሆነ የአካባቢውን ውበት የሚቀንሱ፣ አፈር የሞላቸው እንደዛ አይነት ኮብልስቶኖች ነው የሚሆኑት። እነዛን ኮብልስቶኖች የሰራው ሰው ደግሞ እንግዲህ በዚሁ በጥቃቅን ወይ ደግሞ በስራ እድል ተፈጥሮለት የመጣ ተማሪ ወይ ወጣት ነው። የእሱን አቅም ለማሳደግ ምን ያክል ተሰርቶ ነበረ? ሌላው ከገበያ ትስስር ጋር በተያያዘ ወጣቶች ከዩኒቨርሲቲ ወይ ከሌሎች ተቋማቶች ይመረቃሉ። እነዚህ የትምህርት ተቋማትና የፋብሪካዎች የስራ እድል የሚፈጥሩት አካላት ትስስር ምን ያክል ነው? እሱም የታየ አይመስለኝም።
የተለያዩ ሀሳቦችን ስታነሱ ቆይታችኋል። በተለይ በማህበራዊና በኢኮኖሚ ዙሪያ ብዙ ሀሳቦች ተነስተዋል። መጨመር አለበት የምትሉት ካለ እድሉን ለእናንተ ልስጥ።
ተግዳሮት አንጻር ደግሞ በርካታ እጥረቶች ነበሩ ማለት ነው። ለምሳሌ ከኢኮኖሚ አንጻር ቅድም ሲነሳ የነበረው ወጣቶች ተደራጅተው ቶሎ ወደ ስራ የማይገቡበት፣ በቂ የሆነ ብድር የማያገኙበት፣ ቢሮክራሲው የተንዛዛ ብለን የምናነሳው ነገር በተጨባጭ ወጣቱን አስሮ የያዘበት ሁኔታዎችም እንደ እጥረት የታዩበት ችግር እንደነበረ ማየት ይቻላል። ከፖለቲካ ተሳትፎ አንጻርም ስናይ አሁን ባለበት ደረጃ ወጣቶችን empower ማድረግ ላይም በርካታ ስራዎች እንደሚቀሩ ነው የሚያሳየው ማለት ነው። እሱም ብቻ አይደለም፣ እነዚህ አሁን ያሉ አደረጃጀቶች በራሳቸው ለወጣቱ የሚቆሙ ጠንካራ የሆኑ አደረጃጀት መፍጠር ላይም በርካታ ችግር አለብን ማለት ነው። ስለዚህ ዛሬ የወጣቱን ጥያቄ አንስተው የሚታገሉ አደረጃጀቶች እንዲሆኑ ከላይ እስከታች በአንዳንድ በከተማ or በገጠር ከተማ የታጠሩ ብቻ ሳይሆን ጠንካራ እስከ ቀበሌ መዋቅር ያላቸው የወጣቱን ድምጽ ሊያሰሙ የሚችሉ እንዲሆኑ አድርጎ ማደራጀት ማንቀሳቀስ ይጠይቃል። ይሄም በርካታ ቅድም ሲነሳ ከነበረው ጋር ከአመለካከት ስራ ጋር ተያይዞ ማለት ነው በርካታ ስራ እንደሚጠብቀን ማየት ይቻላል ማለት ነው። በየደረጃው ባሉ ምክር ቤቶች ውስጥም በሚፈለገው ደረጃ አይደለም ማለት። በታችኛው እርከን ስናይ በርካታ ወጣቶች በየደረጃው ወንበር አግኝተው የሚታገሉበት ሁኔታ አለ። ለመሳተፍም ያላቸው ተሳትፎ ሰፊ እንደሆነ ይታያል። በየደረጃው ከፍ እያለ በሄደ ቁጥር ግን እያጠረ እያጠረ ነው የሚሄደው የወጣቱ ተሳትፎ። ይሄም እንዲያድግ መሰራት የሚገባው እንደነበረ ማየት ነው። በማህበራዊ መስክም በርካታ አሁንም አዲስ የሆኑ በርካታ ችግሮች ናቸው። የዛን ጊዜ የነበረው የወጣቱ ነባራዊ ሁኔታና አሁን ባለንበት ደረጃ ያለው የወጣቱ ቁጥርም ነባራዊ ሁኔታም ተቀይሯል ማለት ነው። ስለዚህ ከዚህ ጋር ሊራመድ የሚችል የወጣቱን ፍላጎት ያማከለ አሁን ከደረስንበት የእድገት ደረጃ አንጻር የተቃኘ ፓኬጅ እንዲሰራ መነሻ የሆኑ ነገሮች እነዚህ እጥረቶችና ከአሁን በፊት ያገኘናቸው ጥሩ ጅምሮችና ምርጥ ተሞክሮችን ወስደን እንድንሰራው እየገፉ እንደሆነ ለማስቀመጥ ነው።
አብዛኛው ፓኬጁ ላይ የተቀመጠው ወጣቶች በፖለቲካ ተሳትፎ ላይ ይሳተፋሉ ነው። እንዴት ነው የሚሳተፈው? የፖለቲካ አመራሩን ፖለቲካ ላይ ያሉ ችግሮች ሲሆን ተጋልጦ ፊት ለፊት ያሉ ችግሮችን እየተናገረ የመልካም አስተዳደር ችግሮችን እያየ የማያልፍ ወጣት፣ በተለይ ከመናገር እኔ ምን አገባኝ፣ እዚች ሀገር ላይ ያለው ነገር ብንናገርም ለውጥ አይመጣም የሚል አስተሳሰብ ሰፊ ነበረ ማለት ነው። ፓኬጁ ያስቀመጣቸው critical የሆኑ ነጥቦች አሉ። መታገል ለወጣቱ ሀብት እንዲፈጠር፣ ወጣቱ ላይ የተፈጠሩ የተሰጡ ሀብቶች በአግባቡ እንዲጠቀሙ ከማድረግ አንጻር በተለያዩ የፖለቲካ ፓርቲዎች ላይ የሚታዩ ችግሮችን ፊት ለፊት የመናገር ሁኔታዎች የተቀመጡ አሉ። እሱም መብት አልተጠቀምንም ማለት ነው። ስለዚህ እዚህ ላይ ፓኬጆች ላይ ያየናቸው ክፍተቶች አሉ። አጠቃላይ ግን ፓኬጁ ላይ በጥንካሬም የተቀመጡ አሉ። ከድክመቶቻችን ታይተው ቀጣይ የምናያቸው ጉዳዮች ይኖራሉ።
ምንድን ነው አሁን በአዲሱ ፓኬጅ ሊሰራ የታሰበው ነገር? ምናልባት አቶ ማቲያስ እዚህ ከሚኒስቴር መስሪያ ቤቱም ስላሉ የወጣቶች የልማትና የእድገት ስትራቴጂ ዋና ዋና ጉዳዮች ምንድን ናቸው?
እንግዲህ ይሄ አዲስ መልክ የተዘጋጀው ስትራቴጂ የባለፈውን ፓኬጅ ቅርጽና ይዘት መነሻ በማድረግ ነው የተቀረጸው። በኢኮኖሚ፣ በማህበራዊና በፖለቲካ ነው። ከባለፈው ፓኬጅ እንደ ችግር አይተናቸው አሁንም ያልዘለልናቸው ጉዳዮች በዚህ ስትራቴጂ የተካተቱበት ሁኔታ አለ። እንደዚሁም ደግሞ አዳዲስ ሀሳቦች አሁን ወጣቱ ያለበት ነባራዊ ሁኔታን መሰረት ያደረጉ በኢኮኖሚም በማህበራዊ እንደዚሁም በፖለቲካ የተካተቱ ሀሳቦች አሉ። ለምሳሌ ከዚህ ቀደም የነበረው ፓኬጅ ስናይ ወጣትና የኢኮኖሚ ልማት ነው የሚለው በፖሊሲውም በፓኬጁም። አሁን ግን ወጣቱ የኢኮኖሚ ልማትን ማምጣት የሚችለው መጀመሪያ basic የሆነ ችግሩ የስራ ፈጠራና የስራ አጥነት ችግር ነው። ስለዚህ ስራ አጥነት አንድ የኢኮኖሚ የጎላ ጉዳይ ተደርጎ በፓኬጁ የተያዘበት ሁኔታ አለ። ወደ ማህበራዊ ስንሄድ መጤ ጎጂ ልማዳዊ ድርጊቶችና እንደዚሁም ከዚህ ጋር የተያያዙ የባህል ወረርሽኞች ወጣቱን በስፋት ተጠቂ እያደረጉ ያሉበት ሁኔታ አለ። በአሁን ሰዓት ስናይ ወጣቱ ለውጭ ዓለም የባህል ተጽዕኖ ስር እየወደቀ ያለበት ሁኔታ አለ። ማንነቱን፣ እሴቱን፣ ባህሉን፣ ኢትዮጵያዊነቱን እያጣ ያለበት ሁኔታ አለ። ስለዚህ ይህንን ወጣት መታደግ የሚቻለው የግድ ስራ እየፈጠርን ብቻ አይደለም። በማንነቱ መኩራት አለበት። ኢትዮጵያዊነቱ በራሱ ኩራት ነው። ይህንን አስተሳሰብ ሲኖር ነው ወጣቱ በአገር ልማት ላይ በኢኮኖሚውም፣ በፖለቲካ፣ በማህበራዊም እንደዚህ contribute ማድረግ የሚቻለው። ሶስተኛው ጎልቶ የታየው ችግር የወጣቱ ፍልሰትና ህገወጥ የሰዎች ዝውውር ነው። ይህንንም ለመመለስ በሚቻል አግባብ ስትራቴጂው ያስቀመጠበት ሁኔታ አለ። ሌላው አዲስ የተነሳ ሀሳብ ብሔራዊ መግባባትን መፍጠር ነው። ብሔራዊ አስተሳሰብ፣ ኢትዮጵያዊ አስተሳሰብ፣ ህብረ ብሔራዊነት ሲኖር ነው በአንድ ሀገር ላይ እድገት ለውጥ መምጣት የሚቻለው። ስለዚህ ይሄም ግምት ውስጥ ገብቶ በስትራቴጂው በአዲስ መልክ የተካተተበት ሁኔታ አለ። አራተኛው ነገር በትውልዶች መካከል ያለ ክፍተት ነው። በትውልዶች መካከል ያለውን ክፍተት በመሙላት ጤናማ የትውልድ ቅብብሎሽን መፍጠር የሚል አዲስ ሀሳብ አለ። ይሄ እንግዲህ ምንድነው? የትውልድ ክፍተት በእኛ ሀገር በስፋት እየተስተዋለ ነው። የአሁኑ ወጣት ቀደምት አባቶች የሰሩትን ስራ appreciate ያለማድረግ፣ በውጭው ሀገር ታሪኮች የመመሰጥ፣ የመኩራት፣ የውጭውን ሀገር ታሪክ ለመሆን መታየት አዝማሚያ ያለበት ስትራቴጂው እዚህ ላይም focus አድርጎ እንደሚሰራ የተቀመጠበት ሁኔታ አለ። ወጣቶችና የሰላም እሴቶች ግንባታም እንደዚሁ የተለያዩ ግጭቶች አሉ። ስለዚህ እነዚህን ግጭቶች እና አለመግባባቶች ወጣቱ እንዴት ነው መፍታት የሚችለው? የሰላም እሴቶችንስ ማዳበር የሚቻለው እንዴት ነው? እንግዲህ እነዚህ አዳዲስ ሀሳቦች እንዴት ተፈጻሚ ይሆናሉ የሚለውን ስናይ በመጀመሪያ ደረጃ እያንዳንዱ ሴክተር ተቋማት ተግባርና ኃላፊነት የተሰጠበት ሁኔታ አለ። አስፈጻሚ አካላትን የሚቆጣጠር ብሔራዊ የወጣቶች የልማት ተጠቃሚነት አስተባባሪ ኮሚቴ አለ። ስለሱ አደረጃጀትም ይህንን ፖሊሲ ስትራቴጂ ተግባራዊ ለማድረግ የዛ አስፈጻሚ አካል ተግባርና ኃላፊነቶች የተቀመጡበት ሁኔታ አለ። እንግዲህ ከባለፈው ብዙ ወቅታዊ ሀሳቦችን አካቶ የያዘ ስትራቴጂ ነው። በባለፈውም ሲከናወኑ የነበሩ ነገር ግን የአፈጻጸም እክሎች ያሉባቸው ተግባራትም በዚህ ስትራቴጂ የታከሉበት ሁኔታ አለ።
የተሻሻለው ስትራቴጂ ምን ምን ነገሮችን ይዟል የሚለውን ከሚኒስቴር መስሪያ ቤቱ አቶ ማቲያስ ገልጸውልናል። በዚህ ዙሪያ የምታነሱት ሀሳብ ካለ ለእናንተ እድሉን ልስጥ።
Especially ከከፍተኛ ትምህርት ተቋማት ጋር አብዛኛው ተመርቆ ሲወጣ ቀጠራለሁ ብሎ በሚያስቡበት ሰዓት ላይ አይ ስራ ፍጠር ሲባል ይህን ቃል abuse ተደርጎብናል። Entrepreneurship የሚለውን ሙሉ ለሙሉ እንዲጠላም ተደርጓል። ስለዚህ አሁንስ ወጣት የሚኒስቴር መስሪያ ቤቱም ከትምህርት ሚኒስቴር ጋር ወይም ደግሞ ከስራ ፈጠራ አሁን ካሁኑ ኤጀንሲ ጋር እስከምን ድረስ ትስስር አለው? Incubation center ኦች በጣም ተቋቁሟል ለዚህ ተብለው እንደ luxury ነው እየታየ ያለው። ትልቁ ማነቆ ይሄ ነው ይባላል። ተማሪዎችን inspire የሚያደርግ ወይ እነሱን attract በሚያደርግ መልኩ አይደለም። ተቋቋመ ለማለት ብቻ ያክል ነው አብዛኛው ዩኒቨርሲቲዎች ውስጥ እየተቋቋመ ያለው። ይህ አዲሱ ፓኬጅ ለእነዚህ እስከምን ድረስ invest አድርጎ ሙሉ ለሙሉ እንዲሰራ ያደርጋል። አብዛኛዎቹ ተማሪዎች ስነ ልቦና ላይ የሚሰራው ነገር ላይ በጣም rare ነው። አስተማሪና ተማሪ ላይ ተመርቶ ሲወጣ እስከምን ድረስ ያን ነገር እንዴት ይታያል የሚለው ነው። አዲሱ ፓኬጅ ተብለን በሚወጣው ላይ ከ10 ዓመት ከ6 ዓመት በኋላ አሁን ያለው ወጣት ውስጥ ያልገባው ሰው የሚጠይቀው ጥያቄን ያማከለ ነው ወይስ ቅርብ ያለውን ነገር ብቻ የሚፈታ ነው? ሌላው በጣም እንድታስቡበትም እንድትነግሩንም የምንፈልገው power ኡ እስከ ምንድን ነው ፓኬጁ? የበፊቱ ላይ ምንም power ሳይኖረው even ሰዎች እንኳን ያንን ፓኬጅ ይዘው ለማስፈጸም የሚቸገሩበት ነገር ነበረ። ስለዚህ አሁንስ yes ይሄ ፓኬጅ እንተገብረዋለን፣ እናደርገዋለን። ይሄ ደግሞ በየመስሪያ ቤቱ ወጣቱን ይህንን አይነት ፓኬጅ አለው ብሎ እያንዳንዱ መስሪያ ቤትም ወጣትም attract አድርጎ የእውነት ሊያስተገብር የሚችል power ኡ እስከምን ድረስ ያስገድዳል?
ስፖርት ላይ ወጣቱን ከመያዝ አንጻር አሁን ወጣት ማዕከላት ነው የሚባለው። እንደ አዲስ አበባ አንድ ሁለገብ ማዕከል ነው ያለው፣ እንደ አዲስ አበባ እየተሰራ ያለው። በፌዴራል ደረጃ ቦሌ ያለው አካዳሚ አለ። ከዛ ላይ አዲስ ከተማ ወረዳ 5 ወደ መድኃኒዓለም ትምህርት ቤት ጋር ሁለገብ ማዕከል አለ። እሱ ማዕከል በክልሎችም መስፋት አለበት፣ በክፍለ ከተሞችም መስፋት አለበት የሚል ነው ሁለገብ። አሁን ወጣት ማዕከላትን ብቻ ነው የምናየው። ሁለተኛው ፓኬጅ ላይ ከሆነ ሁለገብ ማዕከል የዋና ገንዳ ሁሉ ነገር ያለው በየክፍለ ከተማው በየክልሉ ላይ መዝናኛ ቦታዎች ቢሆኑ የተሻለ ይሆናል የሚል እምነት አለኝ።
የስራ ባህላችን ደካማ ነው። ይሄን ማውራት አለብን። ይሄን መነጋገር አለብን። አዲሱ ፓኬጅ ላይ ይሄ ነው መታረም ያለበት። ስራ አጣን እንደዛ ገብረት 5 ዓመት ሙሉ ኮብልስቶን ያለው የስራ እድል፣ የጥቃቅንና አነስተኛ ፓኬጅ እንኳን ከ100 በላይ የስራ እድሎች ያወራል። ከ10 በላይ ወሳኝ ጉዳዮች የስራ እድል በሚሊዮኖች የስራ እድል ሊፈጠሩ የሚችሉ የስራ ዘርፎች እንዳሉ ያሳያል። ግን ይህን የስራ እድሉን የሚመራው የሚፈጥረው አካል ግን ዝጓል። የሚያወራው ስለ ኮብልስቶንና ኮብልስቶን። ኮብልስቶን አንድ የስራ ዘርፍ ነው። ብዙ ወጣት ሊይዝ ይችላል። ይሄ ነው ስራ ያለው ኢትዮጵያ ውስጥ። ይሄ ተገቢ አይመስለኝም። አሁንም በአዲሱ መታረም አለበት። ከዚህ ጋር ተያይዞ መስተካከል ያለበት ደግሞ እኔ እንጃ ሌብነት ነው። በግልጽ ቋንቋ መናገር አለበት። Corruption ሊባል ይችላል፣ ሙስና ሊባል ይችላል። ይሄ ነገር በደንብ ነው መታየት ያለበት። ይሄ ነው አላላውስ ያለን ችግር በየቦታው ወጣቶችን አላላውስ ያለው ችግር ይሄ ነው። የተለያዩ የስራ እድሎች አሉ በየመስሪያ ቤቱ outsource መደረግ ያለባቸው የስራ እድሎች ብዙ ነገሮች ግን ይወጣሉ ወጣቶቹ ተጠቃሚ እንዲሆኑ የዘመድ system ኡ የገንዘቡ ምኑ አልተቻለም እኮ ተደራጅቶ መስራት እንጂ ተደራጅቶ በየመስሪያ ቤቱ ጉቦ መቀበል ደረጃ ላይ ነው የደረስነው እኮ። ይሄ ነው ትልቁ ችግር። ይሄን በደንብ ካላየ አሁንም ስትራቴጂው ይሄን ችግር የሚፈታ ስትራቴጂ ካልሆነ አስቸጋሪ ነው። ወጣቶችን አያላውስም። ምክንያቱም ወጣቶች ከውጭ ነው ያለነው፣ ከውጭ ነው ያሉት። ስለዚህ ይሄ ነገር በደንብ መታየት አለበት። ካልታየም በአግባቡ ሊታይ ይገባዋል። ይሄ አስተሳሰብ ይሄ አመለካከት ነው መሰበር ያለበት። የመጀመሪያው ደግሞ መምጣት ያለበት ሀገራዊ መግባባት ነው። ብሔራዊ ስሜት ነው መቅደም ያለበት። ይሄ ነው እየጠፋ ያለው። አሁን ሁሉ ነገር ሞልቶ ሁሉም ለየራሱ ነው፣ በግል ነው እያጠነጠነ ያለው። ስለዚህ ከፊት መምጣት ያለበት ግንዱ ምንድን ነው? አሁን ለባለፈው ፓኬጅ አፈጻጸም ተገምግሟል። ቁልፉ ችግራችን ምን ላይ ነበረ? ምንድነው ቁልፍ ነገር ልንፈታ አስበን የነበረው? ሺህ ችግሮች ሊኖሩ ይችላሉ። ግን ዋናው የትኛው ነው? ቋጠሮ ካልተለየ አስቸጋሪ ነው። ስለዚህ ባለፈው ፓኬጅ አፈጻጸማችን ቋጠሮ የቱ ጋር ነበር ችግራችን? አሁን ደግሞ ስትራቴጂው ለመፍታት ያሰብነው የትኛው ነው ቁልፉ? በየሰፈር ወጣቶች የሚውልበት አማራጮች አላቸው ወይ? ጫት ቤት ከመሄድ ምን አማራጭ አላቸው? መጠጥ ቤት ከመሄድ በሰፈራችን ወጣቶችን እናወያያለን፣ እንሰበስባለን። ዩኒቨርሲቲም ይሁን ዩኒቨርሲቲው ዙሪያ እየተስፋፋ ያለው ጫት ቤት፣ ሺሻ ቤት ነው ወይስ የስፖርት ማዕከል ነው? ስለዚህ ወጣቶች በስፖርት መገንባት አለባቸው። ስፖርት ላይ ራሱን ችሎ የተቀመጠ ነገር አላየሁም። ነጥቦቹ ላይ ብዙ ወጣቶችን ሊይዝ የሚችለው ይሄ ዘርፍ ነው፣ ይሄ ሴክተር ነው። ከልብ መሆን አለበት ወጣቱ ጋር የሚሰራው ስራ። ስትራቴጂን ወጣ ፓኬጅን ወጣ ከልብ ወጣቱ ሊያጠፋ ይችላል። ይሰጠው እድሉ። የወጣት ማዕከል ተገንብቷል፣ ያስተዳድረው። ወጣት ላይ አመኔታ ተፈጥሯል ምለው የዛኔ ነው፣ ለኔ በበኩሌ ማለት ነው። እድሉ ይሰጠውና ይሞክር። ይሄ ወጣት አገር ተረካቢ አይደለም፣ ገንቢም ነው። ይሄ ወጣት ያልገነባትን ሀገር አይረከባትም። ስለዚህ አገር ገንቢም ነው፣ ተረካቢም ነው። በዚህ ደረጃ የታሰበ ስትራቴጂ ነው መሆን ያለበት። ጥቃቅንና አነስተኛ የሚባለው ከፌዴራል ጀምሮ ቢቻል ፈርሶ ነው መደራጀት ያለበት በእኔ አስተሳሰብ። ለምን ስራ የሚፈጥሩ አይደሉም። በየቀኑ ነው የምንሄደው፣ ተመሳሳይ ናቸው። በተመሳሳይ መንገድ አሁን ያለውን የወጣት ጥያቄ ፍላጎት መመለስ አይቻልም። እኔ ትንሽ በሰል ስላልኩ እመላለሳለሁ፣ አልሰለችም። ግን ወጣቱ አንድ ሄዶ አይመጣም፣ ጥሩ ፊት እንኳን አያይም። ስለዚህ እነዚህ የወጣቱን ችግር ይፈታሉ የሚባሉት አካላት ጋር ጥንቃቄ መደረግ አለበት። የወጣቶች ተሳትፎ የሚጠራው እኮ በአመት አንዴ ነው እያንዳንዱ ሴክተር የሚጠራው ወጣቶችን። ግን በእያንዳንዱ ስራ በአግባቡ እየጠራ ከእቅድ አወጣት ጀምሮ እስከ አፈጻጸሙ ወጣቱ ድምጽ ሊኖረው ይገባል። ይሄ ነው ተሳትፎ ማለት፣ የሂዝቡላ ተሳትፎ ሳይሆን።
መነሳት ካለበት ስለነ ኤጀንሲዎቹ ቢነሱ መልካም ነው። ይሄ ተጠቃሚነት ላይ አብዛኛውን ጊዜ ወደ እነሱ ስለሚሄድ የወጣቱን ጉልበት አብዛኛው የሚበዘብዙት እነሱ ናቸው እና ይሄ ፓኬጅ እነሱን የሚመለከት ነገር ካለው ቢካተት። ለምን አንድ ሰራተኛ እድሜ ልኩን ነው ያ ኤጀንሲ የሚቆርጥበት፣ ወይ የሆነ 3 ወር የሚቆርጥበትን ወይ የአንድ አመት እንኳን የሚቆርጥበትን ነገር ቢመቻች 2000 ብር የሚከፈለው 1000 ብር ነው የሚከፈለው። እኛ ብዙ ወጣቶች ስንልክ ይሄ በጣም ችግር እየፈጠረብን ነው። ስለዚህ ከተጠቃሚነት አንጻር እነዚህ ነገሮች ቢታዩ።
ቀደም ሲል አዲሱ የወጣቶች የእድገትና የልማት ስትራቴጂ ምን ይዟል የሚለውን ከመድረክ ተገልጾ ነበረ። በተጨማሪም ደግሞ ወጣቶች እነዚህ ነገሮችን ቢታዩ የሚሏቸውን ሀሳቦች አንስተዋል። ጥሩ ጥሩ ሀሳቦች ነው የተነሱት በሁሉም ዘርፎች፣ በተለይም ወጣቶችን የሚመለከቱ ጉዳዮች ከተለያዩ አካላት ተነስተዋልና ምናልባት ከዚህ የሚሰጥ ምላሽ ካለ ይህንን አስመልክቶ።
በጣም ብዙ ዝርዝር ጉዳዮች ናቸው በስትራቴጂው ያሉት። በስትራቴጂው ላይ እንግዲህ የተቀመጡ ዋና ዋና ጉዳዮች አሉ። ለምሳሌ ከስራ ስምሪት ጋር የተያያዙ ጉዳዮች፣ ወጣቶች የስራ ስምሪትን እንዴት ነው መንግስት handle ማድረግ የሚችለው የሚለውን ነገር በሀገር ውስጥ በውጭ ሀገር በሰፊው የተቀመጠበት ሁኔታ አለ። ከስራ ስምሪት ጋር፣ ከባህል፣ ከሞራል፣ ከስነ ምግባር ጋር የተገናኙ ጉዳዮችም እንደዚሁ የወጣቱን ባህል የወጣቱን ሞራል የሚነኩ ከሞራሉ ተቃራኒ የሆኑ ድርጊቶች ለማስወገድ እንደሚሰራ፣ እንደዚሁም ደግሞ ከስብዕና ጋር የተገናኙ ወጣቱ በብዛት በሚገኝባቸው አካባቢዎች በመዝናኛ ቦታዎች ያሉ የሱስ መደብሮች፣ በዩኒቨርሲቲዎች አካባቢ ያሉ የሱስ መደብሮች እንዴት እነሱን ታክል ለማድረግ መሰራት ያለባቸው ነገሮችም እንደዚሁ በስትራቴጂ የተቀመጠበት ሁኔታ አለ። የወጣቱን የፖለቲካ ተሳትፎን አስመልክቶ ወጣቱ የነገ ሀገር ተረካቢ ብቻ አይደለም። ዛሬስ ማን ነው ይህችን ሀገር መምራት ያለበት? ወጣቱ ነው። ስለዚህ ወጣቱ የነገ ብቻ ሳይሆን የዛሬም ሀገር ተረካቢ ነው በሚል በስፋት የተቀመጠበት ሁኔታ አለ። ህገወጥ የሰዎች ዝውውርና በተመለከተ ዝውውር እንግዲህ የሀገር ውስጥ የውጭ አለ። ምክንያቶቹን ስናይ የሚስቡና የሚገፉ ምክንያቶች ናቸው። Pushing and pulling factors። በሀገር ውስጥ ያለውን ችግር ለመቅረፍ ያው የኢኮኖሚ ፍትሐዊነትን ማረጋገጥ ነው። በክልሎች በከተሞች ብዙውን ጊዜ ከገጠር ወደ ከተማ ወጣቶች የሚፈልሱት ከተሞች አካባቢ የተሻለ የስራ እድል ስላለ ነው። Logically ከተሞች አካባቢ ናቸው አብዛኛዎቹ ኢንዱስትሪዎች እኛ ሀገር congest የሚያደርጉት ከተሞች አካባቢ ናቸው። ጥሩ ጥሩ ሆቴሎች ያሉት፣ የስራ አማራጮች ያሉት። ስለዚህ በፍትሐዊነት ክልሎችም ይህንን ነገር እንዲሰሩ direction የተቀመጠበት ሁኔታ አለ። ስትራቴጂው ጥርስ አልባ መሆን የለበትም የተባለው ትክክለኛ ሀሳብ ነው። አንድ document off the shelf መሆን አለበት ወይንም deployable፣ shelf ላይ ብቻ ተቀምጦ አዋራ የሚጠጣ ሳይሆን ከዛ ወርዶ ህይወት ያለው መሆን አለበት። ለዚህ ደግሞ የራሱ ስልት ተቀምጧል። እያንዳንዱ ሴክተር መስሪያ ቤት የወጣቶችን ጉዳይ በተለይ መንግስታዊና የመንግስት ተጠሪ ድርጅቶች የወጣቶችን ጉዳይ በእቅዶቻቸው፣ በፕሮጀክቶቻቸው፣ በፕሮግራሞቻቸው አካተው ይሰራሉ። ይህንን ነገር አካተው ካልሰሩ ደግሞ ተጠያቂ የሚሆኑበት ስርዓት ተቀምጧል። ሁለተኛ፣ ይህንን ፓኬጅ ስትራቴጂ ለማስፈጸም ብሔራዊ የወጣቶች ተሳትፎና ተጠቃሚነት አስተባባሪ ኮሚቴ ተቋቁሟል። በፌዴራል ደረጃ ምክትል ጠቅላይ ሚኒስተሩ ናቸው የሚመሩት። በክልል ሲወርድ የክልል ርዕሳነ መስተዳድሮች ናቸው የሚመሩት። ስለዚህ በየጊዜው በየሶስት ወሩ እየተገናኙ የወጣቶች ጉዳይ ምን ደረጃ ላይ ደረሰ የሚለውን ነገር ይገመግማሉ። ጠበቅ ያለ እርምጃ የሚወስዱበት ሁኔታ አለ። ስለዚህ እንደባለፈው ጊዜ ፖሊሲ ቀርጾ ህብረተሰቡ እንዲያውቀው በውዴታ እንዲፈጸም አይደለም፣ አስገዳጅነትም አለው። የስራ እድል መስኮችን በተመለከተ ሰፋ ያለ ነው። የአሁኑ ስትራቴጂ ምን አይነት እድሎች አሉ የሚለው እያንዳንዱ በዝርዝር ተቀምጧል። በእነዚህ የስራ መስኮች ለወጣቶች የስራ እድል ይፈጠራል ተብሎ stress ተደርጎ ነው የተቀመጠው። የሚፈጥረው መስሪያ ቤት ደግሞ responsible የሆነ ተቋም የስራ እድሎችን ካልፈጠረ ተጠያቂ ይሆናል። Even የግል ተቋማት ለወጣቶች የስራ እድል መፍጠር እንዳለባቸው ተቀምጧል። የሃይማኖት ተቋማት የልማት ስራዎችን ይሰራሉ። አሁን ማህበረሰቡ ሀብቶች አሉት። ማህበረሰቡ እድሮች፣ እቁቦች ያከማቻቸው ብሮች አሉ፣ ሀብቶች አሉ። እነዛን ለወጣቱ የስራ እድል በሚፈጥሩበት አግባብ ስትራቴጂው በግልጽ in black and white ያስቀመጠበት ሁኔታ አለ።
ውይይታችንን ለማጠቃለል እንዲመቸን እነዚህን በወረቀት ላይ የተቀመጡትን ነገሮች ለማስፈጸም ከእያንዳንዱ አካል ምን ይጠበቃል፣ ከመንግስት ምን ይጠበቃል፣ ከወጣቶችስ ምን ይጠበቃል የሚለውን ነገር እሱን ብናይ።
የመጀመሪያው ጥያቄ ከሚና ጋር የተቀመጠው የወጣቱን ተጠቃሚነት ማረጋገጥ የሚችል አደረጃጀት መፈጠር አለበት ነው። ስንገመግማቸው የነበሩት አብዛኛው አደረጃጀቶች በመንግስት ሳንባ የሚተነፍሱ አደረጃጀቶች ናቸው። ብቃት የሌላቸው አደረጃጀቶች ናቸው። ስለዚህ ፓኬጁ ላይ ያስቀመጥነው ከአደረጃጀት አንጻር ይሄን ሊፈጠር የሚችል ወጣት መፍጠር አለብን በሚል የተቀመጠበት ሁኔታዎች አሉ። መንግስት እንደ መንግስት ደግሞ ኃላፊነቱ በክልል ደረጃ እና በሁለቱ ከተማ አስተዳደሮች ላይ ፓኬጁ ተፈጻሚነት ሊሆን የሚችልባቸው ነገሮች መቀመጥ አለበት ተብሎ ተቀምጧል ማለት ነው። ለምሳሌ የአዲስ አበባ ላይ ያለው ችግር ከክልል ያለው ችግር ይለያያል። የአዲስ አበባ ወጣት ነባራዊ ሁኔታ ፍላጎት ይለያል ከክልል አንጻር። አርብቶ አደሩ የሚያነሳው ጥያቄ ከፊል አርብቶ አደሩ የሚያነሳው ጥያቄ ይለያል። ስለዚህ አዲስ አበባ ላይ ያለው የወጣቶችና ስፖርት ሚኒስቴር ከ22 ከ23 በላይ ተቋማትን የማስተባበር ኃላፊነት፣ የወጣቱ ጥያቄ mainstream እንዲደረግ፣ አጠቃላይ አፈጻጸማቸው ደግሞ በየጊዜው ገደብ ተቀምጦ ከሚናቸው አንጻር የተቀመጡ ጉዳዮች አሉ።
በዋናነት ይሄ ፓኬጅ ተግባራዊ መሆን ካለበት ራሱ ወጣቱ ተደራጅቶ ነው ተግባራዊ ማድረግ የሚገባው ማለት ነው። ዛሬ ላይ ወጣቱ ጠያቂ መሆን ጀምሯል ማለት ነው። ይሄን ጠያቂ ወጣት በአስተሳሰብ ቀድሞ መምራት ይጠይቃል ማለት ነው። ስለዚህ የኛ ሚና፣ የወጣቶች ሚና በተለይ ዋናው lion ድርሻውን መውሰድ ይጠይቃል ማለት ነው። ዛሬ there is no free lunch ማለት ነው። ዛሬ ላይ ባለንበት ምንም ሁሉም ነገር አልጋ ባልጋ ሆኖ የሚቀመጥ የለም ማለት ነው። ቢሮክራሲ አለ፣ አንተ ቢሮክራት ነው ማለት ነው። ሙሰኛ ከሆነ ሙሰኛ ነን ብለን መናገር መቻል ይጠይቃል ማለት ነው። ያላግባቡ ማያስተናግድ ካለ በቃ ይሄ ሚኒስትር መስሪያ ቤት or ይሄ ተቋም የወጣቱን ተጠቃሚነት አላረጋገጠም በዚህ በዚህ መገለጫ ብሎ መታገል፣ ጥሩ ሲሰራም appreciate ማድረግ rational የሆነ ወጣት ይጠይቀናል ማለት ነው። ስለዚህ ያለ ትግል የሚፈታ ነገር የለም ማለት ነው።
እዚህ ያላችሁ እንግዶቻችን በሙሉ ጥሩ ጥሩ ሀሳቦችን በመስጠት እዚህ አብራችሁን ስለነበራችሁ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ስም አመሰግናለሁ። እንግዲህ የዛሬው ውይይታችን አዲስ የተቀረጸውን የወጣቶች የልማትና የእድገት ፓኬጅ በተመለከተ የተሻለ ግንዛቤን ለመፍጠርና ለወጣቱ የተሻሉ መልእክቶችን ለማስተላለፍ በሚል የተዘጋጀ ውይይት ነበረ። በቀጣይም ሚኒስቴር መስሪያ ቤቱ ከኛ ጋር እንደሚሰራ እምነታችን ነው። ለዛሬው ለነበረን ቆይታ እጅግ በጣም አመሰግናለሁ።